ብአዴን ሁለት መስራች አባላቱን ከማዕከላዊ ኮሚቴ ማገዱን ተከትሎ ትናንት ከአቶ በረከት ስምኦን ጋር ያደረግነውን ቆይታ ማስደመጣችን ይታወሳል። ለዛሬ በትግል ስማቸው ጥንቅሹ የሚባሉትንና የጥረት ስራ አስፈጻሚ የነበሩትን አቶ ታደሰ ካሳን መሐመድ ሰልማን አናግሯቸዋል።
መታገድ ለኛ ትርጉም የለውም።
ለምን?
አሁንም በነበረው ስብሰባም አልተገኘንም፣ አንድ አልተገኘንም። ሁለተኛ በሚቀጥለውም ጉባኤ ለመመረጥ ዝግጁ እንዳልሆን ሁሉም አባላት ያውቁታል።
ያው እንደማይመረጡም ከማሰብ ያለመገኘት፣ አሰላለፉን ከመረዳት።
No, no, no፣ ከመጀመሪያው ጀምሮ አንፈልግም ብለናል ቆይተናል እኮ። ቅድም እንዳልኩ ነው። ዛሬ ሳይሆን ወጣቶች ተኩ ብለን ነው ስንተካ የመጣ ነው። አንደኛ ማዕከላዊ ኮሚቴ እኛ ባለፈውም በሰባተኛው ጉባኤ ላይ አንመረጥም እያልን አባላት መመረጥ አለባቸው ተብሎ አስገድደው የተመረጥነው። ከተመረጥንም በኋላ ደግሞ በቃ ብትመርጡንም አንቀጥልም ብለን ስናንገራግር ነው የቆየነው። መጨረሻ ይሄ ተሀድሶ ሲመጣ
እሺ፣ አቶ ታደሰ እዚህ ጋር አንድ ነጥብ ላንሳ፣ ይቅርታ። አንድ ሰው በግሉ በቃኝ ፖለቲካ ከዚህ በኋላ አልታገልም ሲል በአፈሙዝ ተገዶ እንዲመራ ሊደረግ የሚችልበት ሁኔታ አለ ወይ? አንፈልግም ካላችሁ ለምን ቀጠላችሁ?
ከዚህ በኋላ የቀጠልነው አሁን ወደ ተሀድሶ መግባት ተጀመረ። ስለዚህ አንቀጥልም ማለታችን የሚያሰራ ሁኔታ እስካለ ድረስ እንሰራለን ብለን ገብተናል ማለት ነው። የአለፈው ምርጫም ቢሆን ህዝቡ ማስጠንቀቂያ የሰጠን እንጂ ደግፎን አልመረጠንም። ስለዚህ አሁንም ካልታረም በስተቀር 2008 አመፅ አይቀርም የሚል በግልጽ ነበር ስናነሳ የነበረውና በዚህ ምክንያት ሊቀበሉ ስላልቻሉ
ይሄን ግን አቶ ታደሰ ይቅርታ፣ ይሄን ግን አሁን ሲባረሩ ነው እንደዚህ አይነት ሀሳቦች መምጣት የጀመሩት?
አይደለም፣ አይደለም። የድርጅታችን ባህል አለ። በድርጅታችን ባህል በመጀመሪያ በድርጅቱ ውስጥ ነው የምትታገለው። ከድርጅቱ እስካለቀቅ ድረስ ለህዝብ በድርጅቱ ተቃውሞ በአደባባይ አትናገርም።
አቶ በረከት ኤርትራዊነት ይነሳባቸዋል። እርስዎ ላይ የሚነሳው ምንድን ነው?
ንጹህ አማራ አይደለም የሚል እዚህም እዚህም ሲፈለግ አንድ ነገር የማትፈልገው ሲሆን ሰበብ የሚፈጠር ነገር አለ። እኔ የተወለድኩት ኮረም የሚባለው አካባቢ ነው። ኮረም አሁን ትግራይ ክልል ያለበት ቦታ ነው። ስለዚህ ቤተሰቦቼ አማራም አገውም ትግራይም ሶስቱ ቅልቅል ያለባቸው ናቸው። ዘረኛነት ነው። ሰው ለየትኛው ዓላማ ይታገላል የሚለው ሳይሆን እያንዳንዱ ሰው ባደገበት ሀገር በኖረበት በገነባው ስነ ልቦና ነው የሚታገለው የሚኖረው እና ቤተሰቡ ከየትም ቦታ ሊመጡ ይችላሉ። ግን ተወልዶ ያደገበት አካባቢ ላይ ደግሞ የእሱ ስነ ልቦና ይገነባዋል።
ራስዎን identify የሚያደርጉት ግን እንዴት ነው? የአማራ ተወላጅ ነኝ ብለው ነው? የትግራይ?
አዎ፣ እኔ ወሎ ውስጥ ነው ያደግኩት። ወሎዬ ነኝ ብዬ ነው እስካሁን መታወቂያም አማራ የሚል ነው።
ባለፉት ዓመታት በነበረው የኢህአዴግ አመራር ውስጥ የአንድ ፓርቲ የበላይነት ነበረ ብለው የሚያምኑ አሉ። የእርስዎ አቋም ምን ነበረ?
አልነበረም። እኔ የኛ ፓርቲ ኢህአዴግ የአራት አቻ ድርጅቶች ፓርቲ ነው። ስለዚህ ሁሉም እያንዳንዱ ድርጅት በእኩል ይወክላል፣ እኩል ድምፅ አለው።
ብአዴን በህወሀት ይዘወር ነበር የሚለው ሀሳብ ሀሰት ነው ነው የሚሉት እርስዎ?
አዎ፣ ይሄንም አልቀበልም። በበኩሌ ብአዴን ከመጀመሪያ ጊዜ ከምስረታው ጀምሮ ድርጅታዊ ነጻነቱን ጠብቆ የሚሄድ ድርጅት ነው። የብአዴን የህወሀት ተጎታች ሆኖ አያውቅም።
አንዳንዶች አቶ ታደሰ ለአማራ ህዝብ አልታገሉም ብለው ይከሶታል።
ሙሉ ጊዜን ሙሉ እድሜን ለአማራ ክልል ህዝብ ጥቅም ነው ስሰራ የኖርኩት። ይህን አልታገልክም የሚለኝ፣ ይህን አላደረግም የሚለኝ ሰው ካለ ያላደረግኩበትን መንገድ ማሳየት ያለበት እሱ ነው የሚመስለኝ። እንግዲህ የህዝቡ ምሬት፣ ህዝቡ በኢህአዴግ ላይ በጠቅላላ የፈጠራቸው ጥላቻዎች understandable ነው። ሁለተኛ በዚህ በአመራር ላይ በነበርንበት ሁኔታ ላይ እኛ ነባር አመራሮች ስለሆነ እነዚህ ድክመቶች ኋላ የሰሩ የመጡ ሰዎች ናቸው የፈጸሟቸው ብቻ አንልም።
እርስዎ በግሎ ጥቃት ይደርስብኛል ብለው ይሰጋሉ ወይ?
እኔ በመጀመሪያ ደረጃ የኢትዮጵያ ህዝብ አስተዋይ ህዝብ እንደሆነ አምናለሁ። አንድ ሁለተኛ በግሌ ለጥቃት የሚያጋልጠኝ ሰብአዊ ብቃት አለኝ ብዬ አላምንም። በስጋት ላይ ሁኜ ወደ ሌላ ራሴን ደብቅበት ነገርም የለም። በይፋ እየተንቀሳቀስኩ ነው ያለሁ። አንዳንድ ቦታዎች ላይ ለመሄድ ይችላለሁ። ጥቃት ይደርስብኛል ምናምን የሚጨነቅበት ነገር የለም። ይሄ እንዳለ ሆኖ ጥቃት ይመጣ ደግሞ ምንም ነገር የሚፈራው ነገር የለም። ምክንያቱም ለእኔ አሁን ያለሁበት ህይወት ትርፍ ህይወት ነው።
የሰማችሁት አቶ ታደሰ ካሳን ነበር።